የታላቁ አርበኛ እስክንድር ነጋ በፈተና የተሞላ ትግልና የብአዴን ሴራ። ስለ ታላቁ በእኔ አቅም መግለጽ ባይቻለኝም ነገር ግን ታሪክ በደንብ ይሰንደዋል። ታላቁ ሁሉም ከሚመኛት ከሀገረ አሜሪካ ወደ እናት ሀገሩ በመግባት ጊዜ ሳያጠፋ ወደ ሸዋ ጫካ ገባ። አርበኛው ሸዋ ጫካ በመግባት ከአርበኛ መከታው ማሞ ጋር በመሆን ፋኖን ማደራጀትና ማሰባሰብ ጀመረ። ሸዋ ላይ ፋኖን መሰረት አስያዘ። አርበኛ እስክንድር ነጋ ሸዋ ላይ አላቆመም። ጎጃም በመግባት በቡሬ ወለጋ መስመር እስከ ደብረ ኤልያስ ቀጠና በመግባት ፋኖን አደራጀ። በነገራችን ላይ አርበኛው ከአሜሪካ ወደ ሀገር ቤት በመግባት የጫካን ሕይወት ሲቀላቀል ከአዲስ አበባ የጋዜጠኝነት ሙያቸውን በመተው ጫካ የገቡት አርበኛና ጋዜጠኛ ጌጥዬ ያለው፣ አርበኛና ጋዜጠኛ ወግደረስ ጤናውና ከባህር ዳር ከተማ በመውጣት ደግሞ ጌራ ወርቁ ወርቁ ናቸው። አርበኛ እስክንድር ለጠላት ቁልፍ ቦታዎች ናቸው ብሎ ያሰባቸውን ሸዋና ጎጃም ላይ መሰረቱን አስቀመጠ። አርበኛው መሰረቱን ጎጃምና ሸዋ ላይ ብቻ ሳይሆን በሀገረ አሜሪካም አስቀምጧል። የአሜሪካ ፋኖዎች በተለይም የትግሉ የጀርባ አጥንት የሆነውን ፋይናንስ በማሰባሰብ የከተማ chapter ኦችን በመዘርጋት ከፍተኛ ስራ እንዲሰራ አድርጓል። የአሜሪካ ፋኖዎች ገንዘባቸውን፣ ጊዜያቸውን እና ሀሳባቸውን ለትግሉ በማዋል አፋህድ የተሰኘውን የአማራ ድርጅት እንዲመሰረት ተገዳዳሪ የሌለው አስተዋጽኦ አበርክተዋል። አርበኛ እስክንድር ነጋ በቡሬ ወለጋ እየተንቀሳቀሰ ባለበት ወቅት አስደንጋጭ ክስተት ተፈጠረ። ታላቁ ቡሬ ከተማ ላይ በብአዴን ሰዎች ተይዞ በጎጃም መስመር ወደ አዲስ አበባ ተወስዶ ለፌዴራል ተላልፎ ሊሰጥ ነው የሚል የሁላችንንም ጆሮ ጭው የሚያደርግ ዜና ሰማን። በጣም ተደናገጥን። መረጃውን ያደረሰኝ አብረውት ከነበሩት መካከል ጋዜጠኛ ወግደረስ ጤናው ነበር። ከታላቁ ጋር አብረውት የነበሩት ሁለት ልጆች ሽባባውና ደግሰው የተባሉ ሲያዙ ጋዜጠኛ ወግደረስ በአጋጣሚ ነጠል ያለ ቦታ ስለነበር ከብአዴን ሰዎች አምልጦ መረጃውን ለሚዲያዎች አሳወቀ። እኔም በቻልኩት ሁሉ ድምፅ ይሆኑታል ላልኳቸው ሚዲያዎች ለማሳወቅ ሞከርኩ። በመጨረሻም አርበኛው ወደ አዲስ አበባ ታጅቦ እየተወሰደ እያለ ደጀን ላይ ወጣቶች መንገድ ዘግተው አስቆሙት። የብአዴን ሰዎችም በደረሰባቸው ከፍተኛ ተቃውሞ ምክንያት ደጀን ፖሊስ ጣቢያ ታስሮ እንዲያድር ተደረገ። ጠዋት ታላቁና አብረውት የተያዙት ሁለቱ ልጆች ታስረው ካደሩበት ፖሊስ ጣቢያ በጠዋት ተደወለልኝ። ስልኩን ሳነሳ ከደጀን ፖሊስ ጣቢያ ነው የሚል ነበር። አቤት ማን ልበል አልኩ። የእስክንድር ነጋ ቤተሰብ ነሽ አለኝ። ፈጠን ብዬ አዎ ነኝ፣ አዲስ አበባ ተወሰደ እንዴ ስል በድንጋጤ ጠየቅኩት። አይ አይደለም፣ ሰው ይፈልግሻል ካለኝ በኋላ ስልኩን ለፈለገኝ ሰው ሰጠው። ሃሎ ስል ንግግሬን ጀመርኩ። ሰኒ ሽባባው ነኝ፣ ደህና ነን። ወደ ባህር ዳር የሚመልሱን ይመስለኛል። ፖሊሶች ሳይቀር ከወጣቱ ጋር በመሆን በተቃውሞ መንገድ ዘግተዋል አለኝ። ደህና መሆናችንን ላሳውቅሽ ብዬ ነው፣ እንደውልልሻለን አለኝና ስልኩን ዘጋው። ሽባባው ከታላቁ ጋር ከተያዙት አንደኛው ነበር። እኔም ሽባባውን በስልክ ካገናኘኝ ፖሊስ ጋር በየደቂቃዎች ልዩነት መደወል ተያያዝኩ። በመጨረሻም ብአዴን ደጀን ላይ በገጠመው ምድር አንቀጥቅጥ ተቃውሞ ምክንያት ታላቁ እስክንድር ነጋን አብረውት ከነበሩት ልጆች ጋር ወደ ባህር ዳር ከተማ መለሰው። በባህር ዳር ከተማ ቀበሌ 14 9ኛ ፖሊስ ጣቢያ እየተወሰደ መሆኑን የሰማ የባህር ዳር ወጣት በነቂስ ወጥቶ መሀል አስፓልት በመዝጋት ፖሊስ ጣቢያው ላይ ከበባ በማድረግ እስክንድር ነጋ ልቀቁ የሚል አስፈሪ ድምፅ ያሰማ ነበር። በመጨረሻም ይህን የህዝብ ማዕበል የተመለከተው ብአዴን ብዙ ከመከረ በኋላ እስክንድር ነጋ ቤትና ቋሚ ንብረት ባለው ሰው በዋስ ይፈታ ተባለ። ይህንን በሰማው ጊዜ የግል መኖሪያ ቤትና ቋሚ ንብረት ያለው አንድ ሰው መፈለግ ነበረብኝ።
ይህን ከብአዴን ሰዎች የተላለፈውን ትዕዛዝ ለማስፈጸም ስሞክር አሁን ለደህንነታቸው ስማቸውን ማልጠራቸው ሰዎች እኔ ሆናለሁ፣ እኔ ሆናለሁ አሉኝ። ይሁን እንጂ አርቆ ሐሳቢው ታላቁ እስክንድር ነጋ አስጠራኝና ሰኒ፣ ቤትና ቋሚ ንብረት ያለው ነው ዋስ ሊሆን የሚችለው የሚለውን ትዕዛዝ በፍጹም አንቀበልም ካለ በኋላ ዛሬ ዋስ ቢሆኑኝ ነገ ወጥመድ ውስጥ ያስገቧቸዋል አለኝ። ከተል አድርጎም ሰኒ፣ በአንቺ የመታወቂያ ዋስ ብቻ ሞክሪ፣ ይህንን ነው ማድረግ ያለብን አለኝ። ልበ ሙሉ አርበኛ እስክንድር ነጋ። እኔም እሺ አልኩት። በመጨረሻም ታላቁ በእኔ የመታወቂያ ዋስ ተያዥነት አብረውት ከታሰሩት ሽባባውና ደግሰው ጋር ከእስር ተለቀቀ። የባህር ዳር ወጣት ታላቁ ያረፈበትን ቤት ከቦ ሲጠብቅ አደረ። አርበኛው ካረፈበት ቤት በመውጣት በማግስቱ ጊዜ ሳያጠፋ የትግል ጓዶቹን በስልክና በአካል ጭምር ማግኘት ጀመረ። ምንም ሳያመነታ ትግሉን አጠናክሮ ቀጠለ። ወደ ጫካም ተመለሰ። በአርበኛ እስክንድር ነጋ ቦታ የሆነ ሰው ተላልፎ ለፌዴራል ተሰጥቶ ለእስር ሊዳረግ መሆኑን እያወቀ እና ወደ ነበረበት ወደ ሀገረ አሜሪካ መመለስ እየቻለ ተመልሶ ወደ ትግል ይገባል ወይስ ወደ አሜሪካ ይመለሳል? መልሱን ለእናንተ ትቻለሁ። አርበኛ እስክንድር ነጋ ከዚያ ሁሉ ውጣ ውረድ በኋላ ነው እንግዲህ አርበኛና ጋዜጠኛ ጌጥዬ ያለውን በመያዝ ጦሩን አሰማርቶ በደብረ ኤልያስ ጫካ ካልተነካው ግዙፍ የአብይ አህመድ ጦር ጋር የገጠመው። ጀግናው ጸረ ብአዴንና ጸረ ብልጽግና የሆኑ ጀግና የአማራ የቁርጥ ቀን ልጆችን በማሰለፍ በጠላት ላይ የመጀመሪያውን ጥይት በመተኮስ ተፋልሟል። እናም ታላቁ እስክንድር ነጋ ሸዋ ላይ ያስጀመረውን የአማራ ትግል ምስራቅ ጎጃም በደብረ ኤልያስ ጫካ ጨርሶታል። ማንም ለመድፈር ያልሞከረውን ደፍሮ የሁሉንም የፍርሃት ኮፈን ገፎ ስርዓቱን ራቁቱን ያስቀረው። ከዛ በኋላ ታላቁ እስክንድር ነጋ ፊት ለፊት ከገጠመው የብአዴን ብልጽግና በላይ በፋኖ ስም በተደራጁ ብአዴን ከጠፋ እስትንፋሳቸው የሚያቆም ከመሰላቸው የስርዓቱ ተጋላቢዎች ከባድ ፈተና ገጥሞታል። ከፍተኛ የሆነ የስም ማጥፋት ዘመቻ፣ የስብዕና ገደላ እና ከታጋዩ የአማራ ፋኖ ጋር የመለያየት የሐሰት ስም ማጥፋት ዘመቻው በብአዴን ፋኖዎችና በሚዲያ ሰዎች ተካሂዶበታል። ይህ የስም ማጥፋት ዘመቻ የተካሄደበት እዚሁ ራሱ በመሰረተው ድርጅት ሰርገው በገቡ ድንኳን ሰባሪዎች ጭምር ነው። አሁንም ታላቁ እስክንድር ነጋ ከፋኖ ሰራዊት ጋር እንዳይገናኝ ተደርጎ መምራት አይችልም፣ ጦሩ ሊያየው አይፈልግም የሚል ደባና የስብዕና ገደላ እየተደረገበት ይገኛል። እንደነገርኳችሁ ነው። እናንተ የስርዓቱ አስቀጣይ ሰርጎ ገቦች ስሙኝ። ተወደደም ተጠላም አርበኛ ታላቁ እስክንድር ነጋ በአማራ ትግል ውስጥ ማንም የማይገዳደረው ደማቅ ታሪኩን የጻፈው ሁሉም የሚመኛትን ሀገረ አሜሪካንን ጥሎ ምቾትን፣ ድሎትን፣ ሞትንም ጭምር ንቆ ጫካ ሲገባ ነው። አለቀ። ዝም የምንለው ለአማራ ሕዝብ ትግል ለሕዝባችን ስንል ነው። ብዙ የምንናገረው ነበረን።